በተፈጥሮ አደጋ እጅግ እየታመሰች ያለችው ኢትዮጵያ ዛሬም እጅግ አስደንጋጭ የሆነ የመሬት መንሸራተት አደጋ መከሰቱ ተሰምቷል። በርካቶች ጸሎታቸውን እያሰሙ ባሉበት በዚህ ሰዓት ኢትዮጵያ ከተለያዩ የተፈጥሮ አደጋዎች ሳታገግም ዛሬም በድጋሚ ይህ አደጋ መድረሱ አሁንም የአደጋ ስጋት በየስፍራው እንዲነሳ አድርጎታል። ከቅርብ ጊዜ ወዲህ በተለያዩ ስፍራዎች የሚደርሱ እነዚህ የተፈጥሮ አደጋዎች በርካቶችን እያሳሰቡና እያስጨነቁ ይገኛል። ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ በሁሉም አቅጣጫ እየደረሱ ያለው የመሬት መንሸራተትና መሰል የተፈጥሮ አደጋዎች የበርካቶችን ሕይወት እየቀጠፈ፣ ቤት ንብረት እያወደመና ሰዎችን ከመኖሪያ ቀያቸው እያፈናቀለ ይገኛል። አሁንም ከፍተኛ ጥንቃቄ የሚያሻው ጉዳይ ሲሆን በተለይም መንግስት ለዚህ ጉዳይ ከፍተኛ ትኩረት ሊሰጠው እንደሚገባ ነው የአደጋ ሰለባ የሆኑ ቤተሰቦች እየተናገሩ ያሉት። እባካችሁ በየስፍራው ያላችሁ ወገኖቻችን ድረሱልን የሚሉ የአደጋ ሰለባዎች ዛሬም የሰቆቃ ድምጻቸውን ማሰማት ጀምረዋል። ታዲያ ከከፋ የጀመረው የመሬት መንሸራተት አደጋም ዛሬም በሌላ ስፍራ መድረሱ ሲሰማ የሁሉ ሚዲያ እንደ ሁል ጊዜው ለተጎዱ ለአደጋ ሰለባ ለሆኑ ወገኖቻችን ከፍተኛ የሆነ ርብርብ እንዲደረግና መረጃው ለኢትዮጵያ ሕዝብ እንዲደርስ እንደ ሁል ጊዜው ዛሬም ይህንን ጥንክር ለእናንተ ሊያደርስ መጥቷል። ሰላም ጤና ይስጥልን ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የሁሉ ሚዲያ ነው። ቻናላችንን subscribe ስታደርጉ በየዕለቱ በአራቱ ማዕዘን የኢትዮጵያ ክፍሎች የደረሱ ወሳኝ ወሳኝ ሰበር መረጃዎች ስለምናደርሳችሁ subscribe ማድረግ፣ የደወል ምልክቷን መጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ የት ነው አዲሱ የተፈጥሮ አደጋ የደረሰው የሚለውን አስደንጋጭ ሰበር መረጃ የምነግራችሁ ይሆናል። ይደመጣል። ከጥቂት ቀናት በፊት በደቡብ ጎፋ የደረሰው እጅግ አሳዛኝ አደጋ የሁሉ ሚዲያ ከሁሉም ሚዲያዎች በተሻለ ለእናንተ መረጃዎችን ሲያደርስ መቆየቱ ይታወሳል። ታዲያ ዛሬም እጅግ አስደንጋጭ አደጋ በሌላ የኢትዮጵያ ስፍራ እየደረሰ ሲሆን በርካቶች ተደናግጠዋል። በወላይታ ዞን ከዋ ኮይሻ ወረዳ ጤፓ ቀበሌ በሚባለው አካባቢ ነው ይህ እጅግ አሳዛኝና አስደንጋጩ ትላንትና የተፈጠረው የመሬት መንሸራተት አደጋ የደረሰው። በሰው ሕይወትና ንብረት ላይ ጉዳት ማድረሱ የተሰማ ይህ የመሬት መንሸራተት ምንድን ነው እየሆነ ያለው ሲሉ በርካቶች እንዲጠይቁ አድርጓል። ምክንያቱም በየቦታው በየስፍራው ደሴ፣ በጎፋ፣ ይርጋለም በተለያዩ ስፍራዎች መሬት እየተንሸራተተ በርካታ ዜጎች እያለቁ ሲሆን ዛሬ ደግሞ ተረኛዋ ወላይታ ሶዶ መሆኗ ተሰምቷል። ሐምሌ 27 2016 በወላይታ ዞን ከከዋ ኮሻ ወረዳ የደረሰው ይህ እጅግ አሳዛኝ የመሬት መንሸራተት አደጋም በሰው ሕይወትና ንብረት ላይ ጉዳት ማድረሱን የወረዳው አስተዳደር ለሁሉ ሚዲያ አስታውቋል። የወረዳው አስተዳደር እጅግ በሚያሳዝን ሁኔታ ወቅቱ የክረምት ወቅት መሆኑን ተከትሎ በየስፍራው የመሬት መሰንጠቅና መናድ እንደዚሁ መንሸራተት አደጋ እየደረሰ ነው ብሎ ሲያሳውቅም በወረዳው በጤፓ ቀበሌ ትናንትና በጣለው ከፍተኛ ዝናብ ምክንያት ነው የመሬት መንሸራተቱ የደረሰው ሲል የወረዳው አስተዳደር አስታውቋል። የተከሰተው የመሬት መንሸራተት አደጋ ከፍተኛ ድምፅ የተቀላቀለበትና እጅግ አስደንጋጭ ሲሆን በአደጋው የሰው ሕይወት ሲያልፍ በአንድ ሰው ላይ ከባድ የአካል ጉዳት እንዲሁም 8 የአካባቢው ነዋሪዎች ከቤት ንብረታቸው መፈናቀላቸው ነው የተገለጸው። በከዋ ኮሻ ወረዳ በጤፓ ቀበሌ በትናንትናው ዕለት ከቀኑ 10 ሰዓት ተኩል ገደማ ላይ በጣለው ከባድ ዝናብ ምክንያት በተከሰተው ናዳም የ11 ዓመት ሴት ልጅ ሕይወቷ ወዲያውኑ ሲያልፍ አብራት ያለችው ወላጅ እናት ከአደጋው በጥቂት የተረፈች ስትሆን 80 ቅጠል ቆርቆሮ መኖሪያ ቤት ሙሉ በሙሉ በአደጋው መውደሙ ተገልጿል። እቺ ይህ ነገን ተስፋ ያደረገች ታዳጊ እጅግ በሚያሳዝን ሁኔታ ባልጠበቀችው ከእናቷ ጋር እያለች እናቷ ፊት ለፊት ሕይወቷ በዚህ የተፈጥሮ አደጋ አልፏል። እናት ልጅ ስትሞት እጅግ አሳዛኝ ክስተት እንደነበረ ነው የወረዳው አስተዳደር ያስታወቀው።
እናትና ልጅ አንድ ላይ ባሉበት ይህ 10 ሰዓት ተኩል ገደማ ላይ የጣለው ከባድ ዝናብ መሬቱን አንሸራቶ የ11 ዓመቷን ሴት ልጅ ወዲያውኑ ሕይወቷን ሲነጥቅም እናት ለጥቂት ከአደጋው ብትተርፍም ባልተርፍ ይሻል ነበር የምትለው እናት የልጇን ሕይወት ማለፉን ፊት ለፊት በአይኗ ተመልክታለች። ተጨማሪ ጉዳት እንዳይደርስ ሁሉም የቤተሰብ አባላትና የተረፈውን ንብረት ጭምር በዘመድ ቤት እንዲቆዩ ቢደረግም አሁንም በአካባቢው ከፍተኛ ስጋት እንዳለ ነው የተገለጸው። በየዕለቱ፣ በየቀኑ፣ በየሰዓቱና በየስፍራው በተለይም በደቡብ ክልል ወቅቱ የክረምት ወቅት መሆኑን ተከትሎም እየጣለ ያለው ከባድ ዝናብ መሬቶችን እየሰነጠቀ እያንሸራተተና እየጣለም ይገኛል። በዚህም ድንገት ሰዎች በተሰበሰቡበት፣ በተኙበት፣ በተቀመጡበት መሬት እላያቸው ላይ እየተናደ ሕይወታቸው እያለፈ ይገኛል። በእነዚህ የተፈጥሮ አደጋዎች ብቻ ባለፉት ቀናት በርካታ ሰዎች ሕይወታቸውን ያጡ ሲሆን ዛሬ ደግሞ እቺ የ11 ዓመት ታዳጊ እጣ ፈንታዋ ሆኖ ተሰምቷል። እንደዚህ አይነት አደጋ እንዳይደርስ ሁሉም ህብረተሰብ ክፍል ራሱን መከላከል እንዳለበት ቅድመ ጥንቃቄ እንዲያደርግ የከዋ ኮሻ ወረዳ ምክትል ዋና አስተዳደር የግብርና ጽሕፈት ቤት ዋና ኃላፊ አቶ ዘለቀ ዛፉ ቢያሳስቡም አሁንም መንግስት ለእንደዚህ አይነት ጉዳዮች ትኩረት ሊሰጥ እንደሚገባ ነው የተገለጸው። በተለይም ከተራራ ስርና ከተዳፋት ስር የሚገኙ የመኖሪያ ቤቶች አፈሩ በሚናድበት ወቅት ላያቸው ላይ ስለሆነም ከፍተኛ ጥንቃቄ ሊያደርጉ ይገባል ተብሏል። ይህ በምስሉ ላይ የምትመለከቱት ቤቱ ከተራራ በታች ያለ በመሆኑ ዛፍ፣ ድንጋይና አፈር ከላይ ተንዶ ወደ ታች በሚመጣበት ወቅት ቤት ውስጥ ያለው ሁሉም ሰው ማምለጥ በማይችልበት ሁኔታ እንደሚገኝ ነው የተገለጸው። የዚህች የ11 ዓመት ሴት ልጅ ቤተሰብ እናትም ሆኑ ሌሎች ቤተሰቦች በሙሉ የተሰማንን ጥልቅ ሐዘን እየገለጽን ፈጣሪ መጽናናቱ እንዲሰጥም እንመኛለን። እሷም ነፍሷ ከደጋጎች ጎን እንዲያርፍ ምኞታችንን ስንገልጽም ሌሎች የጉዳቱ ሰለባ እንዳይሆኑ በአካባቢው ከፍተኛ ጥንቃቄ እንዲደረግና በአካባቢው በስጋት ስፍራ ያላችሁ በትምህርት ቤት፣ በቤተ ክርስቲያን፣ በቀበሌ ቤቶች እንድትጠለሉ መልእክት ለማስተላለፍ እንወዳለን። ውድ የሁሉ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የሁሉ ሚዲያ ነው። በየዕለቱ በአራቱ ማዕዘን የኢትዮጵያ ክልሎች የተከሰቱ ወሳኝ፣ አስተማማኝና ሰበር መረጃዎችን ወደ እናንተ ማድረሳችንን ስንቀጥል ለቻናላችን አዲስ የሆናችሁና ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ዜናዎቻችን፣ መረጃዎችን በምንለጥፍበት ወቅት የማሳወቂያ መልእክት እንዲደርሱት እንድታረጉ በአክብሮት እንጋብዛለን። ይህ መረጃ ለበርካቶች እንዲደርስና ሁሉም ጥንቃቄ እንዲያደርግ፣ የበርካቶች ነፍስ እንዲተርፍ መረጃውን ለብዙዎች share እንድታረጉ በአክብሮት እየጋበዝን ቤተሰብ ስለሆናችሁ ከልብ እናመሰግናለን። በቀጣይ መረጃ እስክንገናኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።